የበደላቸውን ሰዎች ካሉ እንደ ዘኬዎስ አራት እጥፍ እንዲከፍል ነው የምትመክረው። እዩ ጩፋ ሲያገለግል በድሎ ከሆነ በዛ በበደለው በደል ውስጥ የበደላቸውን ሰዎች እንዲክሳቸው የወሰደው የነጠቀው የዘረፈው ካለ አራት እጥፍ እንዲመልስ ቀርበ በፍቅር ብትነግረው ያደርገዋል ማለት ነው። እዩ ጩፋ ዘይት ይሸጣል፣ እዩ ጩፋ ዘይት ይሸጣል። አዎ ዘይት የሸጠበት ጊዜ ነበር። አሁን ይሸጣል ወይ? ሸጣል። አሁን ይሸጣል ወይ? አሁን ማነው እጁን የሚያወጣና የሚነግረኝ? አሁን ይሸጣል? Hello ጴንጤ፣ አሁን ይሸጣል ወይ? ከሸጠ በመረጃ ንገረኝ። እሺ ትናንትና ሸጧልና አሁን ይሙት፣ በህይወት መኖር የለበትም። ተው፣ እኔ አይመቸኝም አልኩ። በጣም መንፈሳችሁን ስሙ። እሺ መንፈሳችሁን ስሙ። የዳነ ሰው መንፈስህን ስማ brother። የሆነ ጊዜ እንደዚህ እንላለን። ካልሸጠ ማን አሁንም የሚሸጥ ከሆነ መቃወሙን ይቀጥሉ። ማንም ሰው ማለት ነው። መሰረት ፈንታ ኤርሚያስ እንደዚህ አይነት group ላይ አትገኛልሽኝ እና የት ልገኝ? የት ልገኝ እህትዬ? የት ልገኝ? ኤርሚ እዚህ አይመጥንህም ይላሉ። የት ነው የሚመጥነኝ? ለኔ አስባችሁልኝ አይደል? የኔ ደጎች፣ የኔ ዋሆች ለኔ እኮ አሳቢ ናቸው ብዬ ልበላችሁ አልልህም። እነዚህ እኮ በክርስቶስ ደም የተዋጁ ወንድሞችና እህቶች ናቸው። አጭር ቃል ስነግርህ እዩ ጩፋን የሚባል ወንድም በጣም ብዙ ብዙ እዚህ social media ላይ የሚያገለግሉ በጣም ብዙ የሚጠሉት ጴንጤዎች አሉ። ጥላቻ ከ person ኡ ጋር ማለት ነው። በአገልግሎቱ ስህተት የተሳሳተበትን ተሳሳተ ማለት ይችላሉ። ቢሞትላቸው ሁሉ ደስ የሚላቸው ሻማ የሚለኩሱ ሰዎች አሉ። እንደነኛ አይነት ሰዎች page በውስጥ የነገርኩህን እዚሁ በብርሃንም እናገራለሁ። ሳትመጣ በፊት ተናግሬያለሁ። ማንም ሰው በየቲክቶኩ ከዚህ በኋላ ሲጠራህ እየገባ መልስ አትስጥ። ምንም የምሰጠው መልስ የለም። በቃ ምንም እነሱ ጥያቄ ፈጥሮባቸው ከሆነ ራሱ እዩ ጩፋ ጋር ይደውሉና ይጠይቁት። ምንም ቤቱን ማን የሰጠህ? አዎ፣ ቤቱን ማን የሰጠህ? ይውጣ፣ እኛን ልንረዳህ ነው፣ ልንቆምልህ ነው ምናምን ነገር ብለው የሚሉ ሰዎች ለአንተ አስበው አይደለም brother። እዛው live ላይ ያለው አንዳንድ ቁጥር እየጻፍኩ ነበረ። ዜድም ካለ ይህንን ስማ። አንዳንድ ቁጥር እየጻፍኩ ለቀድሞ ታስገባ የነበረ ያላስገባኸው ያው የምሰራው አሻጥር ስለነበረ ነው። ዜድ በግልጽ አማርኛ ነው የምናገረው። ኤርሚያስ ነኝ የምናገረው። ሌሊት ስለሆነ ነው ቪዲዮ የማልከፍተው። I think እኔ ጋር ወደ ጠዋት አካባቢ ነው። Okay። በግልጽ ጥላቻ ዜድ ፊት ላይ ይነበብ ነበር። ፊቱ ላይ ወንድሞች እናቶች፣ መንፈሳውያን ሰዎች ነን። የሀገሬ ገበሬ እንኳን ይችልና ያለ ሰፈሯ የመጣች ዝንብ እናውቃለን ይላል። መንፈሳውያን የሆኑ ሰዎች ነን። በዚህ አይነት ጥላቻ ከግለሰቡ ከእዩ ጩፋ ጋራ ቂም ከኖሯችሁ ቂም አርግዛችሁ መታችሁ አዲስ ጌታን የተቀበለ ሰው በእንዲህ አይነት አዋክቦ ከአንደበቱ ላይ ቃልንና ስህተትን ለመፈለግ መሄድ ይሄ አንድ መንፈሳዊ ሰው የሚያደርገው interview ሳይሆን አንድ ሳጅን ቁጭ ብሎ ወንጀል ምርመራ የሚጠይቅ አይነት ነው የሚመስለው። እኔ እየተናገርኩ ያለሁት ለዜድ ነው። ትክክል አይደለም ያደረግከው ዜድ። እና ናኦሚ እኔ ምንም የምጠይቀህ ጥያቄ የለም። ከጠየቁ ሌሎቹ ይጠይቁ። ምንም የምጠይቀህ ጥያቄ የለም። በውስጥ የነገርኩህን ምክር ያው በአደባባይ ነግሬሃለሁ። Thank you brother። የምትለው ካለ ቀጥል።
ኤርሚ ለአንተ ነው ማስተላለፍ የምፈልገው ይህም መልእክት አባቴ እና እንደዚሁም ለሌላም ሰው። በዚህም ቲክቶክ አሁንም ባንተ እንደዚህ ቤት ውስጥም ገብቼ ላወራ የቻልኩት አንድም ትናንትና አውርቼ ስለወጣው ቃልም ስለገባው ነው። እኔ ከዚህ በኋላም የትኛውም ሚዲያ ላይ ና ተብዬ ሄጄ ቃል መስጠትም አልፈልግም፣ ምንም ነገር ማድረግም አልፈልግም። ምክንያቱም እኔ በዚህ ሰዓት ማሰብ የምፈልገው ስለ መጽሐፍ ቅዱስ ነው። ስለ መጽሐፍ ቅዱስ ቃል ወይም ደግሞ ጌታ ከጌታ ጋር የምገናኝበት መንገድ ነው የምፈልገው እንጂ አንድ ሰው አንተ በምን ዳንክ፣ አንተ እንዴት ዳንክ፣ አንተ ለምን ዳንክ የሚል ጥያቄ ለእኔ ለራሴ ራሱ ግራ እየገባኝ ነው።
Thank you.
በህይወቴ ውስጥ እኔ የማውቀው አለማወቄን ብቻ ነው። የሚደረገውን ነገር ሁሉ እኔ አላውቅም። ጌታ ነው እያደረገው ያለው። እኔ የማውቀው ጌታ እያደረገልኝ ያሉትን ነገሮች ብቻ መቀበል ብቻ ነው። ከዛ ውጭ ምንም የማውቀው ነገር የለም። የተሰጠኝን እቀበላለሁ፣ ልቀቅ የተባልኩትን እለቃለሁ። ከዛ ውጭ ምንም የማውቀው ነገር የለም። አንድ ሁለተኛ ነገር ደግሞ even ዛሬ እንኳን church ላይ አንድ ሴት መታ ነበረ። በእኛ ከዚህ በፊት የተጎዳች በእኛ የተሰረቀች ሴት መታ ነበር እና ያቺን ሴት ሳይ ዛሬ ላይ ተሰማኝ። ማለትም ሰውኛ ሁኜ ሳስበው ማለት ነው ይሰማሃል። ያኔ ላይ ግን አይሰማኝም ነበር። አንድ ትናንትና ለሰውም ጥሩ ያልነበረ፣ ለሀገርም ጥሩ ያልነበረ፣ በህይወቱም ለራሱም ጥሩ ያልነበረ፣ ለቤተሰቡም ጥሩ ያልነበረ ሰው ዛሬ ላይ ተረጋግቶ ከራሱ መንፈስ ጋር ሆኖ ስለ ጌታ ሲናገር መስማት በራሱ ያስደስታል ብዬ ነው የማስበው። እኔ church ዓለም ውስጥ የቆየው ሰው አይደለሁም። Church ዓለም ውስጥ የቆየው ልጅ አይደለሁም። እኔ ስለ ነብይ ተናገር ብትለኝ ስለ ነብይ የማውቀው ታሪክ የለም። እንኳን ስለ ነብይ ቤተክርስቲያን ውስጥ ስለሚደረግ ስለ ሌላ ሃይማኖት ራሱ ብትጠይቀኝ የማውቀው ታሪክ የለም። እኔ የማውቀው ምንድነው መስረቄን መኖሬን ብቻ ነበር። አሁን ላይ ገና ወር ከምናምን ወይም በወር ውስጥ ነው ጌታን ያወቅኩት። ያው ቤተሰቦቼ በጌታ ሊሆኑ ይችላሉ፣ ግን የጌታን ቃል ከቤተሰቦቼ ተምሬ አላውቅም። እኔ የማውቀው ምንድነው ዝም ብዬ የምኖር ተራ ዱርዬ እንደነበርኩ ነው። ግን ከዛ ተራ ዱርዬነት ውስጥ አምላክ ጠራኝ። የጠራኝ ደግሞ አምላክ ነው፣ እዩ ጩፋ አይደለም ወይ Christ Army አይደለችም የጠራችኝ። የጠራኝ አምላክ ነው። ግን በማን ላይ ጠራኝ? በእዩ ጩፋ ላይ ጠራኝ። እዩ ጩፋ ለእኔ ምንም ያደረገልኝ ነገር የለም። ምንም ለእኔ ያደረገልኝ አምላክ ብቻ ነው። አሁንም ቤትም የሰጠኝ ሰው ላይሆን ይችላል። እኔ ያደረገልኝ አምላክ። ይሄ ስለ ቤት ጥየቃ፣ ቤት እንደዚህ እንዴት ተሰጠህ፣ ቤት ለምን ተሰጠህ፣ ያ የኔ ታሪክ አይደለም። የኔ ታሪክ ትናንት የመጣሁበትን ታሪክ ገልብጬ ነገ ደግሞ ትናንት ከነበረብኝ ታሪክ ላይ፣ ትናንት ከሰራሁት ስህተቶች ላይ፣ ትናንትና ካደረግኳቸው መጥፎ ድርጊቶች ላይ ዛሬ ላይ በመልካም ነገር ወይም በመልካም ስራዎች፣ በመልካም ምግባሮች ነገ ስለ ጌታ ብቻ እያወራሁ ስለ ጌታ ብቻ እየሰማሁ የምኖር የታነጽኩ ልጅ ነው መሆን የምፈልገው። አንድ ሁለተኛ ነገር ደግሞ በማህበራዊ ህይወቴ ራሱ የተጎዳው ልጅ ነኝ። ከብዙ ማህበራዊ ህይወት ውስጥ ተገልዬ አውቃለሁ። በጣም ብዙ ግለቶች የደረሱብኝ ልጅ ነኝ። ዛሬ ላይ ሰው ናሆሜ አንተ እንደዚህ ነህ፣ አንተ ጀግና ነህ ስላለኝ ብቻ እኔ በስሜቴ የምወስነው ውሳኔ ወይም የማደርገው ነገር የለም። እኔ የማደርገው ትናንትና live ስገባ ከሚገርምህ በጣም ብዙ ሰው በ comment ም በምንም ናሆሜ እነዚህ ሰዎች ሊያሳስቱ ነው፣ እነዚህ ሰዎች እንደዚህ ሊሉ ነው፣ እነዚህ ሰዎች ከአንተ ቃል ነው የሚጠብቁት። እኔ እውነት ነው የምናገረው፣ መዋሸት አልፈልግም። ዱርዬ ነኝ። ፊት ለፊት ፊት ለፊት ነው የማወራው፣ ግልጽ ግልጹን። ምክንያቱም የሚገርፈኝ ሰው የለም፣ የሚደበድበኝ ሰው የለም። እውነት እውነቱን ነው የማወራው። እንኳን የሚደበድበኝና የሚገርፈኝ ሳይኖር ቀርቶ ትናንትና ፖሊስ አስቀምጦኝ ሲደበድበኝ የሰረኩትን እውነት ተናገር ሲለኝ አልናገርም ብዬ የምገግም ልጅ ነኝ። ስለዚህ እኔ የሚያስፈራኝ ነገር የለም። እውነቱን ነው የምነግርህ። ትናንትናም ሰዎች ናሆሜ ተው፣ እንደዚህ አትግባ፣ እንደዚህ ያደርግሃል፣ እንደዚህ መጥፎ ነው፣ እንደዚህ ይጥልሃል እያሉኝ የነበሩ ሰዎች ነበሩ። እኔ ትናንትና የገባሁት አንድ እውነት እውነት ነው፣ እውነት አይካድም። እውነትን ደግሞ የሚያሸንፍ ሰው አይኖርም። እውነትን አታሸንፈውም፣ ውሸትን ታሸንፈዋለህ። ውሸት ውሸት ነው፣ ተራ ነው። ጉልበቱም ኃይሉም ትንሽ ነው። ገባ? እኔ በውሸት ዓለም ውስጥ የኖርኩ ሰው ነው። ገባ? ግን በውሸት ዓለም ውስጥ ኖሬ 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 የውሸት ትርጉም ምንድን ነው? መጨረሻው ላይ ዞሮ የራሱ ውሸት ጠምዝዞ ራስህን ይጥልሃል። ተረዳ? አሁን እነሱም እኔ ያደረግኩት ነገር ውሸት ነው ወይም ደግሞ ይሄ ነገር በዩ ላይ እንደዚህ ነው እንደዚህ ነው ተብዬ በተባልኩት ነገር እኔ ይሰማኛል ብሎ ነው ያሰቡት። ግን አንድ ነገር የምነግርህ ነገር አሁን ላይ የማሳልፈው ትናንት ካሳለፍኩት አይበልጥም። ትናንት ያሳለፍኩት ከዚህ በላይ መጥፎ ጊዜያቶችን አሳልፌያለሁ። እኔ አሁን ሰው መጥቶ ትናንት የማላውቀው ሰው መጥቶ ናሆሚ አንተ ምን እንዳደገኛ አንተን እንደዚህ ትሆናለህ እንዴ? ይሄኔ እኮ even በጣም ስሜቴን ከነካው አነጋገር አንዱ ምንድን ነው ብትለኝ በትናንትና ሁኔታ አይደለም፣ ከዛ ሌላ የተናገሩኝ ሰው የተናገረኝ ነገር አለ። ናሆሚ አሁንም እኮ ይሄኔ ሰው እኮ እይታውን ወደ አንተ የሚያደርገው ገርግድ ስላለብህ ነው አለኝ። ገባ? ገርግድ ስላለብህ ገርግዱ ስላለቀቀህ ነው አለኝ። ገባ? ግን እንደዛ ብሎኛል ብዬ
አማኝ የሆነ ሰው ነው እንደዚህ ያለ ናሆሚ?
አዎ፣ የራሱ አማኝ የሆነ ሰው፣ ከሌላ ሰው ብባል አይገርመኝም። ገባ? አማኝ የሆነ ሰው ነው ይሄንን ያለኝ። ገባ? ግን ለአማኝ ደግሞ እኔ የማስተላልፈው እኔ በአማኝ ህይወት ውስጥ አልኖርኩም። ግን አንተ ቤትህን ካላከበርክ እኔ ቤትህን ላከብርልህ አልችልም። ባለቤቱን ካልናቁ አጥሩን አይነቀንቁትም ነበር እናቴ በፊት። ገባ? አንተ የራስህን እውነት የራስህን እምነት አንተ ካላከበርከው እኔ ላከብረው አልችልም። ለሌላ ጊዜ እኔ መናገር የምፈልገው አንዳንድ ትልልቅ አባቶች የሚባሉ ሰዎች፣ እኔ አላቅም እንደዚህ ነው እንደዚህ ነው ብዬ ማውራት አልፈልግም። ግን በቃ ስለ ሃይማኖታችን የሚያጣጥል ነገር ባናነሳ አንዳንዴ እዩ ለምሳሌ ያን ነገር አደረገ አይደለ? Okay፣ እግዚአብሔር ይቅጣው የእሱን ስራ። እኔ የምፈልገው ማንም ምንም ያደርግ፣ ማንም ቆሻሻ ስራ የሚስራ፣ መጥፎም ስራ የሚስራ፣ ምንም ያደርግ፣ እኔ ከዛ ሰው ቃሉን ብቻ ነው መማር ነው። ምክንያቱም ቃሉ የእግዚአብሔር ነው፣ ስራውን የሚቀጣበት እሱ ነው። እኔ በሱ ስራ አይመለከተኝም። በሱ ስራ የሚመለከተው ክርስቶስ ብቻ ነው። እኔ አይመለከተኝም።
መርዛቸውን በመርጨት አገልጋዩን በአንተ ፊት ስሙን ማጉደፍና ማበላሸት ነው እንጂ ስለ ዳንከው መዳን ገዷቸው፣ ስለታመምከው ህመም ያቁስሉ ከዛ ለመፈወስህ ገንዘብ ያላዋጣልህ፣ እንዴት ሆነልህ ጠገገልህ ወይ ቁስሉ እንኳን ብሎ ያላለ ሰው ነው። ከቀደመው ሚስት ጋራ ጋንጃ ታጨስ ነበር አታጨስ ነበር ብሎ እያለ የማይመለከተውን ጥያቄ who's he አለ እዚህ ውስጥ ዜድ ናና ግባና አውራኝ። እውነቴ ነው የምልህ። በጣም የብልግና ብልግና፣ አንድ ክርስቲያን የማይጠይቀውን ጥያቄ ለአዲስ ክርስቲያን አትጠነቀቁም እንዴ? ለነፍስ አትጠነቀቁም? የእዩ ጩፋ Christ Army የአንዋር መስጊድ አደረጋችሁት እንዴ? እዛ እኮ በደም እኮ የተገዛ ህዝብ እኮ ነው ያለው። ራሱስ ቢሆን እዩ ጩፋን እግዚአብሔር ክርስቶስ አልወደደውም አልማረውም? የክርስቶስ ልጅ አይደለም? እና ናኦሚ የኔ እዚህ አሁን ምንም ጠይቀ ጥያቄ የለም። እችን ተናግሬ እኔ ልተኛ ነው። ጠዋት ስለሆነ ሌሊቱን አልተኛሁም ነበርና በቃ ያ እችኑ ነው የምነግርህ። ማንም ሰው ና interview እናድርግ ብሎ ቢልህ ወንድሜ ከአንተ ጌታ ያደረገልህን ማዳን ሰምተው ለመዳን ፈልገው ሳይሆን ከአንደበትህ ቃል ለመልቀም አንድ እሱን አገጫጭቶ በባለፈው interview ላይ እንደዚህ ብሎ ነበር። በባለፈው ሲያስፈራራ ነበር። ያው እዚህ interview እየተደረክ ነው፣ ብዙ ሰው እየሰማ ነው አለ። እዚህ ጋር አሁን 1000 ሰው እየሰማ ነው። እዚህ ጋር 1000 ሰው እየሰማ ነው። Okay። ስለዚህ ማስፈራራት ነበር ያዘው። በጣም እዚህ ሰው እየሰማ ነው፣ record እየተደረክ ነው ናሆምዬ ምናምን ነገር ብሎ ሲል የነበረው ዜድ የተባለው ሰው አንተ ላይ ፖለቲካ ሊሰራ የመጣ ክፋትን ሰንቆ ጥላቻው ፊቱ ላይ ይታይ ነበር። እዩ ጩፋ ላይ ያለው ጥላቻ ፊቱ ላይ ይነበብ ነበር። ከእንደነኛ አይነት ሰዎች ተጠበቅ፣ ተጠንቀቅ brother። እሺ ኤርሚያስ ነኝ የማወራ። ተጠበቅ፣ ተጠንቀቅ። ካልሆነ ግን ይህን የተከተልከውን ጌታ ኢየሱስ ክርስቶስን የወደደህን ያዳንህን ጌታ ጠልተኸው ብን ብለህ ጴንጤነት እንደዚህ ከሆነ ይቅርብኝ ብለህ እንድትል አድርገውህ ወደ ቀድሞ ወደ ጫትህና ወደ ሲጋራህ ሊመልሱ ነው። አትመናቸው። እንደነኛ ሰዎች ጋር አትግባ።
እውነቱን ንገረኝ ካልከኝ ማለት ነው አባቴ፣ አሁን ይህንን ነገር መግለጽ አልፈልግም ነበረ፣ ግን ልግለጸው ግለጸው ካልከኝ አሁን ላይ even ወንድሜ፣ የራሴ ወንድሜ፣ የገዛ ወንድሜ አሁን ላይ back አድርጎ ተመልሶ ገባ።
ማንም
Back አድርጎ የተመለሰው ምንድን ነው? ባያቸው ነገሮች ነው። ገባ። አይ ናኦሚ ምንድን ነው አለኝ። ገባ። አሁን ላይ ከኔ ጋር አናወራም፣ ከኔ ጋር አንነጋገርም። ነገ ላይ ሊያደርገው የሚችለውን ነገር አላውቅም። ከዚህ ደግሞ ከኛ ደግሞ ከተለየ በኋላ የነበረበት ሁኔታ ደግሞ ባሰ። ገባ። ከመጀመሪያ ከነበረበት ሁኔታ በጣም በተለየ ሁኔታ ገባ አይደለ? ግን እኔ የምነግርህ ምንድን ነው፣ አሁን እኔ የወንድሜ ልብ የለኝም። እኔ በወንድሜ አይምሮ አይደለም የሚሄደው፣ እኔ በራሴ አይምሮ ነው የሚሄደው። እኔ ራሴንም አንደበቴንም አይምሮዬንም ልቤንም ሁሉ ነገሬንም ለክርስቶስ ሰጥቼዋለሁ። እኔ አንደበቴንም የሚያወራልኝ የሚያሳምርልኝ ክርስቶስ ነው። እንዲያወራልኝም የምፈልገው ክርስቶስ ነው። ትናንትናም ስገባ እኔ እንደ አዲስ ሚዲያ ላይ እንደመጣው እንደ አዲስ ሰው በጣም ከኔ በጣም ብዙ ነገር ነበር የተጠበቀው። ግን የተናገርኩት እኔ አይደለም፣ እንድናገር ያደረገኝ የክርስቶስ መንፈስ ነው። አንተ ጋርም ደግሞ መጥቼ እንደዚህም ላወራ የቻልኩት ዛሬ የመጨረሻ ስለሆነ ነው። በቃ ከዚህ በኋላ እኔ እንደዚህ live ላይ ገብቼ ከሰዎች ጋር የማውራት ወይም ደግሞ ከሰዎች ጋር እንደዚህ discuss የማድረግ አቅም የለኝም። ማለትም even በስልክ እንኳን እየተደወሉ የሚባላቸው ብዙ ነገሮች አሉ። ታውቃለህ፣ እኔ ሚዲያ ተጠቅሜ አላውቅም። የመጀመሪያ ነው፣ የመጀመሪያ ነው። ምክንያቱም የመጀመሪያ በቃ ምንም የማውቀው ነገር የለም። እኔ የማውቀው መስረቅ ብቻ ነው። ከዚህ ውጭ የማውቀው ነገር የለም። ገባ? ግን በቃ አሁን ላይ እያወቅኩት የመጣሁት ነገር ምንድን ነው? ለካ ከዚህም የተሻለ ህይወት አለ። ገባ? ግን አሁን ሰዎች በሚሉኝ ነገር እኔ አልመለስም። ምክንያቱም እነሱ የሚሉኝ ነገር ካሳለፍኩት አይበልጥብኝም። ያሳለፍኩት በጣም ሰቆቃ የነበረበት ህይወት ነው። ያንን ህይወት ደግሞ የማውቀው እኔ ነኝ። በእኔ መዳን የተደሰተ እሱን እግዚአብሔር ይባርከው፣ በእኔ መዳን ያልተደሰተን እሱንም እግዚአብሔር ይባርከው። ምክንያቱም ልቦና ይስጠው። ምክንያቱም እኔም ልቦና ሳይኖረኝ በፊት በሰው መዳን አልተደስቼ አላውቅም ነበርና፣ ስለዚህ በሰው መዳን በእኔ መዳን የሚደሰት ካለ እሱን እግዚአብሔር ብርክ ያርግልኝ። በእኔ መዳን ደግሞ የማይደሰትም ከሌለ እሱንም እግዚአብሔር ብርክ ያርግልኝ፣ ልቦና ይስጠው። ሌላ ምንም የማወራው ነገር የለም። አሁንም መጠየቅ የምፈልጋቸው ጥያቄዎች የሉም። አሁንም ወደ አንተ የገባሁት በቃ የመጨረሻ ላውራህ ስለፈለግኩም እንዲሁም ደግሞ ጊዜህንም ውድ ጊዜህንም ሰውተህ ጠዋት ላይ ደውለህ ናኦሚ ብለህ አክብረህም ስላወራኸኝ ነው። ማለትም የሰው ልጅ በህይወቴ እኔ የማከብረው ምንድነው በቃ ምን ልበልህ፣ ክብር አላቅም፣ እኔ ተከብሬ አላቅም። ማለትም በአጋንንቱ ዓለም ተከብሬ ላቅ እችላለሁ፣ ግን የውሸት ክብር ነበር የተከበርኩት። አሁን ግን የእውነት ክብር ነው ሰው ያከበረኝ። ናሆሜ በርታ፣ አይዞህ፣ ነገ ከዚህ የተሻለ ቀን አለ፣ እኛ አለን ከጎንህ ሲለኝ ደስ ይለኛል። ገባ? ከምበለው፣ ከምጠጣው፣ ከምራበው በላይ ደስታ ይሄ ነው። እኔ አሁን ላይ even ደህንነት ለመማር ማለት ነው የምሄድበት የመሳፈሪያ ገንዘብ የማላገኝበት ጊዜ አለ። እኔ አሁን ያለሁበት ቦታ ላይ የተስተካከልኩ ቦታ ላይ ሆኜ ግን አይደለም። ግን ደህንነት ለመማር የግዴታ በትራንስፖርት መሄድ አለብኝ ብዬ ግን አስቤ አላውቅም። በጣም በገንዘብ ገንዘብን በጣም የማውቅ ልጅ ነኝ። በገንዘብ
እኔን አገኘኝ ናሆምዬ። እሺ፣ best ወንድም best Friend ሆናለሁ።
ችግር የለውም እሱን አይደለም።
እዚህ በጣም ብዙ ወንድሞች አሉ። የአንተን መዳን ነው የምንፈልገው። እግዚአብሔር አድኖሃል። በአገልጋዩ በኩል፣ በእዩ ጩፋ በኩል ጌታን ተቀብለሃል። እዛው Christ Army ነው አይደል የምትማረው?
አዎ፣ እዛው ነው እየተማርኩኝ ያለው።
አዎ፣ እዛው ተማር፣ church እንዳትቀይር። Okay፣ እዛው ተማር፣ እዛው ተጠመቅ።
ኧረ ጭራሽ።
በቃ best ጓደኛ ሆናለሁ እኔ ወንድም ማለት ነው። ስልኬ ስላለ already save አድርገዋል አይደል?
እሺ፣ አዎ አባቴ።
በቃ save አድርገዋል። እንገናኝ። እንደው ማውራት የምፈልገው ነገር አለ ብለህ ካልከኝ እንደው ሌላ ይቅር፣ እኔ ፔጄ ላይ አቀርብሃለሁ። ምንም ተንኮል የሌለበት፣ ምንም ጥያቄ አንተን የማጣድፍበት የለም። ለአንተ የምንነግርህ የጌታ ትልቁን ፍቅር እና የተወደድንበትን ፍቅር፣ የተማርንበትን ምሕረት፣ የዳንበትን ጸጋ ነው ለአንተ መነገር ያለበት። ወንድምህንም አገኘዋለሁ፣ best friend ይሆናል። Please ሊያገኝ ይፈልጋል ኤርሚያስ ብለህ ስልኬን ስጠው ወይ ስልኩን ጻፍልኝ ጠይቀውና እደውልለታለሁ። ወንድምህንም ጌታ ኢየሱስ ይወደዋል፣ እኛም እንወደዋለን። ወንድሞች ወገኖች አለናችሁ፣ ወንድሞችህ አለን፣ እህቶች አሉ። እዚህ 1100 ሰውን እየሰማ ነው። እዚህ ውስጥ በሙሉ እህቶቼ ወንድሞቼ ብዬ ብላቸው የሚያከብሩ።